ሚኔ አሁን እንዴት ሆና ይሆን ሶመር? ደህና እንደምትሆን ተስፋ አደርጋለሁ። ምስኪን ታሳዝናለች። ሶመር ምንድን ነው? ምን እየሆንክ ነው?
ለማድረግ እየሞከርሽ ያለሽውን ነገር ብረዳሽ ደስ ይለኝ ነበር። በጣም እያስገረምሽኝ ነው።
እዚህ ጋር ምንም surprise የሚያደርግ ነገር የለም።
ያንን የወይራ ፍሬ ካልገዛው ብለሽ ድርቅ ብለሽ ለዛ ሰውዬ ልትሰጪው ነበር አይደለም?
እንደዛ ብሎ ነው የሚያስበው። ያንን የወይራ ፍሬ ብሞት አልተወለትም።
እስቲ አሁን ደግሞ ምን ለማድረግ አስበሽ ነው?
ቀስ በቀስ እየተራመድኩ ነው ያለሁት። ብዙ ጊዜ ስላለን ችግር የለውም።
እንዴት ናት ዶክተር? የሚያስፈራ ነገር አለ?
አይ ምንም የለም፣ ደህና ናት።
በጣም አመሰግናለሁ።
ልጇም ደህና ነው። በሙሉ ጤንነት ላይ ናቸው። ምንም የሚያስጨንቅ ነገር የለውም።
ልጇም
እስኪ ብቻዬን ተወኝ።
በቃ አትዘኚ። አንድ ላይ ሆነን አዲሱን ምዕራፍ እንጀምራለን። ሁሉንም ነገር እቀበለዋለሁ። ሚኔ፣ ከልጃችን ጋር በጣም ደስተኛ ነው የምንሆነው። አቶ ሶመር፣ እዚህ ድረስ በመምጣት እኮ ተቸገርክ። ግቡ።
ፈጣሪ ይማርሽ ሚኔ። አሁን እንዴት ነሽ? ተሻለሽ?
ደህና ናት። ዶክተሩን አሁን አናግሬው ነበር። ምንም የሚያስጨንቅ ነገር የለም።
በጣም ደስ ይላል።
እኛ ካንተ በላይ በጣም ደስተኞች ነን አይደል ሚኔ? እንደውም ደስታችንን ለእናንተ የምናካፍላችሁ እስቲ። አሁን አባት ልሆን እንደሆነ ተነግሮኛል።
እንኳን ደስ አላችሁ። እና ለዛ ነው ራስሽን ስተሽ ወደቅሽው?
አዎ።
እንኳን ደስ አለሽ።
እንግዲህ እንደኛ ሙሉ እንደምትሆኑ ተስፋ አለኝ።
ተስፋ አደርጋለሁ። እኔና ቱርካንን በጣም ነው የምንፈልገው።
ኧረ እባክህ እንዴት ደስ ይላል! ይሄን ግንኙነታችሁ ልጅ ብትወልዱበት እንዴት ያለ ጥሩ ነበር።
አዎ፣ እንደ ገባኝ ከዚህ በላይ መረበሽ የለብንም። ከፈቀዳችሁልን አሁን እንሂድ። በድጋሚ ፈጣሪ ይማርሽ።
እናመሰግናለን።
በይ እንሂድ ቱርካን።
ፈጣሪ ይማርሽ ሚኔ።
እናመሰግናለን።
ሶመር ትንሽ ቀስ ማለት ትችላለህ? ሚኔ ልረዳት አልቻልኩም። በሕይወቷ ውስጥ ሌላ ሰው እንዳለ ነግራኛለች። አሁን ከበፊት ባሏ ጋር ናት። በዛ ላይ ደግሞ ነፍሰ ጡር ነች። እሺ በቃ አትናደድ። አሁን የሌላ ሰዎች ሕይወት ምንም ነገር አያደርግልንም። ሶመር፣ እዛ ውስጥ የተናገርከው ነገር ግን ከልብህ ነው? የምር ግን ልጅ እንዲኖረን ትፈልጋለህ ሶመር?
እሱን መኪና ውስጥ እናውራው ቱርካን።
ሶመር።
ዶኑሽ ይኸውልሽ፣ ላብድ ነው። ዝም አትበይ፣ ንገሪኝ እንጂ እቺ ልጅ የት ናት?
ዶኑሽ፣ ቀኑ ሙሉ ትምህርት ቤት ውስጥ አብራችሁ አልነበራችሁም እንዴ? ልጄ ወዴት እንደሄደች አልነገረችሽም? ከነጭራሹም አላወራሻትም?
ወደ ካፌ እንደምትሄድ ብቻ ነው የነገረችኝ።
የምን ካፌ ነው ልጄ? በዚህ ሰዓት ምን አይነት ካፌ ነው የሚከፈተው?
ቆይ ከማን ጋር ነው የሄደችው? ከማን ጋር ነበረች?
ከክፍሏ ተማሪዎች ጋር።
አንድ በአንድ ደውልላቸዋለሁ። ሄሎ፣ እንዴት አመሻችሁ? ስለረበሽኳችሁ ይቅርታ። መምህርት ነስሪ ነኝ። ሁሊያ አንቺ ነሽ ልጄ? ከዳሪያ ጋር ካፌ ሄደሽ ነበር እንዴ ልጄ? ንገሪኝ። አንቺ አልሄድሽም? እሺ ልጄ፣ ጥሩ። እሺ፣ መልካም ምሽት። ቆይ ጠብቅኝ አንቺ። አይሼ ልጄ፣ መምህርት ነስሪ ነኝ። ስሚኝ፣ ዛሬ ከትምህርት በኋላ ከደሪያ ጋር ካፌ ሄደሽ ነበር እንዴ? ንገሪኝ። አልሄድሽም? ከትምህርት ቤት በጊዜ ነው የሄድሽው? እሺ ልጄ፣ እሺ፣ ደህና ደሪልኝ የኔ ቆንጆ ልጅ።
ዶኑሽ ልጄ፣ ይኸውልሽ ያለችበትን ካወቅሽ ብትነግሪን ጥሩ ነው። ምንም የሚያስፈራ ነገር የለም። ሄደን ዳሪያን ይዘናት እንመለሳለን።
አባዬ የእውነት አላውቅም። የፈተናውን ውጤት በማስመልከት ዞር ዞር ብዬ ብቻ እመጣለሁ ነው ያለችኝ።
ኦህ ልጄ፣ ዳሪያ እንደዚህ አይነት ነገር አድርጋ አታውቅም። ይኸውልሽ አንድ ነገር ገጥሟታል። የሆነ ነገር ሆና ይሆን ብለን ፈርተናል። ከኛ ምንም ነገር አትደብቂ።
ደህና መሻችሁ። ስለረበሽኳችሁ ይቅርታ። እሺ እሺ እሺ፣ ደህና አምሹ። ይኸው ከማናቸውም ጋር አብራ አልሄደችም፣ ከአይሼ ጋርም አይደለችም።
ካለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
ለማን ብደውል ነው የሚሻለው ዶንሽ?
ያለ ምንም ምክንያት እየተጨነቃችሁ ነው ያላችሁት። ዳሪያ እኮ ናት። ይሄኔ ዞር ዞር እያለች ነው የሚሆነው። ትመጣለች።
በዚህ ሰዓት መዞር ምን ማለት ነው? ወዴት ነው የምትዞረው? ከማን ጋር ናት? አንቺ ወዴት እንደሄደች ታውቂያለሽ አይደል?
ተይ ነስሪን ተይ፣ ልጅቷ ላይ እየጮሽባት ነው።
አትጩይ ማለት ምን ማለት ነው ሳዲቅ? አልጋ ላይ ትራስ ደርድራ ስትሸፍንላት ነበር። ራስህም አይተሃል። የእህቷን ጥፋት ለመሸፈን ሙከራ አድርጋለች። ልጆቼን አላውቃቸውም ብለህ ነው?
ደዊ ደዊ፣
ለዲድ ካልደወልኩም ቆይ ጠብቂ ብቻ።
ወይ እማዬ፣
ዶኑሽ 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 ዶኑሽ፣ ልጄ ዶኑሽ፣
ልጄ ውዴ ደህና ነሽ? ዶንሽ ዶንሽ ልጄ ትንሽ።
የኔ ልጅ ተነሽ ተነሽ ተነሽ፣ የኔ ልጅ ተነሽ።
ሳዲቅ መኪናውን ታመጣዋለህ ወይስ ለአምቡላንስ ልደውል?
ዶኑሽ ዶኑሽ፣ ምን እናድርግ ልጄ?
እማዬ፣ የምር አሁን ወደ ሆስፒታል መሄድ አያስፈልገኝም። ደህና ነኝ። እንደዚህ ስታጣድፉኝ ሆዴን አመመኝ። ከዛ ድንዝዝ አለብኝ። ከዛ ዝልፍልፍ አደረገኝ። በቃ ደህና ነኝ። እሺ
ሳዲቅ ከዚህ አትንቀሳቀስ። እኔ ውሃ ይዤ ልምጣ። እሺ?
እሺ
ከዚህ ጋር እንዳትንቀሳቀስ እሺ ውዴ።
እሺ
እግርሽን ደግሞ ዘርጋ አድርጊው።
በይ ዘርጊ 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 ልጄ ልጄ፣ ሆስፒታል ይዤሽ ልሂድ እንዴ? ደህና ነሽ ልጄ?
አባዬ፣ የእውነት ደህና ነኝ። ሀሳብ አይግባ። አሁን ደህና ሆናለሁ።
ኦህ የኔ ቆንጆ ልጅ።
እንዴት አመሻችሁ?
ደህና መሸሽ ዳሪያ።
እህቴን ፈልጌ ነው የመጣሁት።
ሶመር፣
እኔ ነኝ አክስት ሩቻን። እህቴን ፈልጌ ነው የመጣሁት። እላይ ናት መሰለኝ።
ቆይ አንዴ፣
ምን ነው?
እህትሽ ቤት አይደለችም።
እሺ እንግዲያውስ እንጠብቃታ። የቱ ጋር ልቀመጥ?
ቆይ በዚህ ምሽት እዚህ ቤት ውስጥ ምንድን ነው የምትሰሪው? ለመሆኑ ወላጆችሽ እዚህ እንዳለሽ ያውቃሉ?
የኔ ውድ ልጅ አሁን እንዴት ነሽ? ደህና ነሽ ልጄ?
ደህና ነኝ። ከዚህ በኋላ አትጨነቁ። ከባሰብኝ ነገ ወደ ሐኪም ቤት ይዛችሁኝ ትሄዳላችሁ።
ስልክ ስልክ።
ሄሎ
ሄሎ፣ ወይዘሮ ነስሪን ደህና መሸሽ።
ወይዘሮ ሩቻን ደህና መሸሽ። ሰላም ነው?
ዳሪያ እዚህ እንደሆነች ልነግርሽ ነው የደወልኩት።
ዳሪያ እዛ ነው ያለችው? በዚህ ሰዓት እናንተ ቤት ሆና ነው? እንደዛ ነው?
አይ አይ አይ፣ እዚህ አልነበረችም። ገና መምጣቷ ነው። እስካሁን ድረስ የት እንደነበረች አላውቅም።
ኦ አምላኬ፣ እንዴት እንደዚህ አይነት ነገር ልታደርግ ቻለች? አንዴ ልታገናኝኝ ትችያለሽ?
እማዬ
እዛ ምንድን ነው የምታደርጊው? ለምንድን ነው እዛ የሄድሽው? ወደ ቤትሽ እንደ መምጣት እዛ ምን ትሰሪያለሽ?
እማዬ አትጩይ። ለአንቺ መደወሌ እንዲቆጨኝ እያደረግሽ ነው።
እውነትሽን ነው። ልትናደድም ትፈልጋለች ጉደኛ።
እንደዚህ እንደምታደርግ ያውቅ ነበር እማዬ። ለዛ ነው ወደ ቤት ያልመጣሁት።
ዝም በይ፣ መልስ አትመልሽልኝ። አሁን ከአባትሽ ጋር ቆመን ያለ ነው። እህትሽንም አስጨናቂ ሁኔታ ውስጥ አስገብተሻት ነው ያለሽው። በይ በስልኳ ደውይላት፣ ቶሎ በይ አሁኑኑ።
እህቴ እዚህ የለችም። ከወንድሜ ሶመር ጋር ወጥታለች።
ሂድ ሳዲቅ፣ ሂድ ሂድ። አሁን አባትሽ ሊወስድሽ እየመጣ ነው። የእውነቴን ነው ዳሪያ፣ አልለቅሽም። አሁኑኑ እዚህ ትመጫለሽ።
እንዳይወጣ ንገሪው እማዬ። ዛሬ እዚህ ቤት ነው ማድረው እማዬ።
በፍጹም አይሆንም። እዛ አታድሪም ልጄ። እህትሽ በሌለችበት ምን ትሰሪያለሽ?
እማዬ እህቴ እየመጣች ነው አልኩሽ እኮ።
ዳሪያ
እማዬ ይኸውልሽ፣ በቃ ችክ አትበይብኝ እሺ። በቃ እዚህ ቤት ነው ዛሬ ማድረው። አባቴን ያለምንም ምክንያት አታልፊው። ኦ አምላኬ፣ ትንሽ ዞር ዞር ስላልኩ ይሄ ሁላ ማካበድ ምንድን ነው?
ዳሪያ፣ እሺ አልናደድም፣ ቃል እገባልሻለሁ።
እማዬ ይኸውልሽ፣ በጣም ተናደሻል። በቃ ስልኩን ልዘጋው ነው።
ምን አለች?
አልመጣም አለች። እንግዲህ ያው ፈርታ ነው የሚሆነው። ኦ አምላኬ ድረስልኝ። በወይዘሮ ሩቻን ፊት እንዴት እንዴት እንዳዋራችን ገብቶሃል አይደል? በቃ ተዋረድን ሳዲቅ።
እስካሁን ድረስ የት ነበረች? ያለችሽ ነገር የለም?
ዞር ዞር አልኩኝ አለች። የትና ከማን ጋር እንደዞረች የሚያውቀው ፈጣሪ ነው። ይቺ ልጅ ገና ዩኒቨርሲቲ ሳትገባ ነፃነቷን አውጃለች። ምንድን ነው የምናደርገው ሳዲቅ?
በቃ አሁን ወደ ክፍሌ ልሂድ።
አዎ ደምሽ አንሷል። በይ አንቺ ወደ ክፍልሽ ግቢ፣ እኔ ደግሞ የሚቀመስ ነገር አመጣልሻለሁ። በይ የኔ ልጅ ሂጂ።
እሺ እማዬ፣ አመሰግናለሁ።
ሂጂ የኔ ቆንጆ።
ይህን ምሽት ተመልከተው።
ነስሪን፣ ወይዘሮ ሩቻን ጋር ብንሄድ ይሻላል እንዴ? ምናልባት ድርቅ ስልባት ዳሪያ ልትመጣ ትችል ይሆን?
ተዋት ትሂድ። አሁን ብትሄድ ጭራሽ በር ላይ ስታይ ትናደድና አልመጣም ነው የምትል ሳዲቅ። ይሄ የበለጠ ያዋርደናል። ነገ ጧት ሄደን እናመጣታለን። አሁን ባይሆን ዶንሽን ሄጄ ልያት፣ ወደ እሷ ጋር ብሄድ ነው የሚሻለው።
አዎ አዎ፣ ሂጂላት።
ዳሪያ በሕይወቷ እንደዚህ አድርጋ አታውቅም። ውይ እናቴ ተጨንቃ ይሆናል። እንኳንም ደወለችላት።
አሁን አባት ልሆን እንደሆነ ሰማሁኝ።
ሶመር ግን ደህና ነህ? መኪና ውስጥ እናወራለን ብለኸኝ ነበር። ያልከውን ነገር የምር አስበህበት ነው? የእውነት ግን ልጅ መውለድ ትፈልጋለህ?
ሰውየው እንደዛ ሲለኝ የመጣልኝን የነገርኩት እና ምን ማለት ነበረብኝ?
ዶኑሽ ልጄ፣ ከመተኛትሽ በፊት ይችን ትንሽ ብትጠጪ ነው የሚሻለው ልጄ።
እማዬ አሁን ብተኛ ነው የሚሻለው። በኋላ ላይ ብጠጣ ችግር አለው?
እሺ ተኝ ልጄ።
ልጅነቴን ታምሜ ያሳለፍኳቸው ጊዜያቶችን ፈራኋቸው። በወላጆቼ ፊት ላይ የማየው ሐዘን በግልጽ ያስታውቅ ነበር። በጣም ያስፈራ ነበር። በጣም አዝኜ ነበር፣ ግን ጨዋታውን መተው አልቻልኩም ነበር።
ሳዲቅ፣ ለምንድን ነው ራሷን ስታ የወደቀችው? በዚህ አጭር ጊዜ ውስጥ ሁለት የወደቀች። ቆይ ግን
የሰይጣን ጆሮ ይደፈን። እኔ ምልሽ አይተሻታል እንዴ? ጠባሳ ወይም የቆሰለ ነገር ካለ ሰውነቷን በደንብ አድርገሽ ይው እባክሽ።
አይ ነበር አይ ነበር ሁሌ አይ ነበር። ግን አሁን ትልልቅ ሰዎች ሆኗል። መታጠቢያ ክፍል ገብቼ ዝም ብዬ ማየት አልችልም።
አይ እንደዛ አይሆንም። ይሄ ትክክል አይደለም። በቃ ዶክተር መቴን ጋር እሄዳለሁ። የሕፃንነት ጊዜው አሁን አልፏል። ስለ እሱ አዲስ መንገድ ሊያሳየን ይገባል። አሁን
እነሱን ጊዜያቶች ማሰብ አልፈልግም። ሳስበው ራሱ ይሰቀጥጠኛል።
ቆይ ነስሪን፣ ልጅ እያለሽ የደም ካንሰር ተጠቂ ነበርሽ ብለን የምንነግራት ምን እናድርግ? ነስሪን፣ ግራ ገባኝ እኮ። ይሄንን አሁን ብንነግራት ምን የሚሰማት ይመስልሻል? ግን ይሄ በእኔና በአንቺ ብቻ ይቅር። የበሽታውን ስም ያላነሳንበት ምክንያት በአንቺ ውሳኔ ምክንያት እንደሆነ ማወቅ አለብሽ።
ብቻዬን አልነበርኩም። ግን እባክህ ተው ሳዲቅ፣ ስለዚህ ነገር አናውራ።
አናውራ አናውራ።
ቢቀር ይሻላል።
አንቺ ሄደሽ ጋደም በይ በቃ። ኡፍ፣ አንቺ አሁን ማረፍ አለብሽ። እኔ እመጣለሁ። እሺ፣ በጠዋት ሄደን ዳሪያን እናመጣታለን። እሺ።
ማዕድ ቤቱን አጽድቼ ስጨርስ እመጣለሁ። አምላኬ እባክህ ልጃችንን ጠብቅልን።
ይሄ ምርጥ ነው፣ ግን እናቴም ብትሆን ከዚህ የተሻለ አድርጋ ነው የምትሰራው። ያው ምንም ባንግባባም እንኳ የእሷ ይበልጣል።
እና መሐንዲስ መሆን ነው የምትፈልጊው?
አዎ፣ ሁለተኛ ደረጃ ካለፍኩኝ፣ አዎ፣ በአጠቃላይ ትልቅ ውጤት ካመጡት ውስጥ ሶስተኛ ላይ ነኝ።
በእውነት በጣም ጎበዝ። ስለዚህ ቤተሰባችን ውስጥ መሐንዲስ ይኖራል አይደለም?
ተስፋ አደርጋለሁ። በደንብ ከተማርኩኝ በኋላ ወደዚህ ተመልሼ እመጣለሁ።
አዎ ጎበዝ። በይ ተመረቂና ነይ። የመጀመሪያውን ስራ ደግሞ የምሰጥሽ እኔ ነኝ። ልጄ ጁንዳ ውስጥ አንድ የቤተሰብ ቤት አለን። ትንሽ ማሻሻያ ያስፈልገዋል፣ ግን ዋጋ ያለው ታሪካዊ ቦታ ነው።
Wow! ልክ ልሰራበት እንደምፈልገው አይነት ቤት ነው።
ተጠንቀቂ።
ባለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ በአብሮነት ወደፊት።
የቤቱ ጨለማ እንዳይጋርድሽ።
ቤቱ የድሮ ስለሆነ ነው እንደዚህ ያልሽው?
አሁን ፋሽን ውስጥ ያለ ነገር ነው። እንግዲህ ሁሉም ናፍቆት በሚል ስም ያለፈውን ጨለማ ንቅ አድርጎ ይዞታል።
ለማንኛውም አንቺ ተመረቂ እንጂ የቤቱ እድሳት ስራ ያንቺ ነው።
የመጀመሪያ ስራዬን እዚህ ያገኘሁ በጣም ደስ ይላል።
ግን ደግሞ እንደዚህ በመዟዟር ብቻ መሐንዲስ መሆን አትችይም እመቤት። አልገባኝም። ቆይ ግን እስከዚህ ሰዓት ድረስ የት ነበርሽ?
እኔ እዚህ የመጣሁት ለእናቴ ከማብራራላት ብዬ ነው። ግን
ገና ልጅ ነሽ። ውጪ ስላለው አደገኛ ነገሮች ገና አታስተውይም። ያው ቤተሰቦችሽ ደግሞ እነሱን ትተሽ ወጥተሽ እንደዚህ አይነት ልምድ እንዲኖርሽ ስላልፈለጉ ነው አይደለ እንዴ?
ፈተና ስለጨረስን ዘና እያልን ነበር። ያ መጥፎ አይደለም። ለእናቴ ብነግራት ኖሮ አትፈቅድልኝም ነበር። ወይዘሮ ሩቻን አክስቴ።
ወይዘሮ ሩቻን
ከኔ በጣም ትልቅ ስለሆንሽ ወይዘሮ ማለት አለብኝ ብዬ ነው።
ቆይ ሲጀምር ግን ወደዚህ እንዴት መጣሽ? ንገሪ፣ ማን ያመጣሽ?
ጓደኛዬ ነው ያመጣኝ።
ምን አይነት ጓደኛሽ ነው? ወላጆችሽ ስለሱ ያውቃሉ? አያውቁም። መረዳት እንደቻልኩት ከሆነ ወይዘሮ ነስሪን አንቺ ላይ ብዙ መስራት አለባት።
በስተመጨረሻ እህቴ ቤት መጣች። እኔ ከፍተዋለሁ።
ፍቃድሽ ከሆነ ትንሿ እመቤት፣ ግዴታዬን በአግባቡ መወጣት እፈልጋለሁ። እንኳን ደህና መጣችሁ።
ደህና መሻችሁ
የኔ ውዴት።
ውዴ። ምንድን ነው ያደረግሽው? እነማየን አናገርሻቸው?
አዎ አውርተናል። ዛሬ አብረን ነው የምናድረው። ደስ አይልም? እንዴት ነህ አማቼ? ሶመር፣ ዛሬ ሚስትህን ልሰርቅብህ ነው።
እንኳን ደህና መጣሽ።
ይኸውልሽ፣ የት ነበርሽ? ንገሪ፣ ለዛ መልስ እፈልጋለሁ።
እህቴ አንድ አይነት ጥያቄ እንድትጠይቂ ነግረውሽ ነው? ሁሌ አንድ አይነት ጥያቄ ምንድን ነው? አሁኑኑ እመጣለሁ።
በቃ ልሂድ።
ወዴት ነው?
አየር ልቀበል።
መጥቻለሁ።
በይ ነይ፣ ወደ ውስጥ እንግባ። ነይ ነይ ውዴ።
ኦ ዛሬ እዚህ ክፍል ውስጥ ነው ማድረው። ምርጥ ነው።
እባክሽ ብዙ አትደሰች። እማዬና አባዬ መምጣታቸው አይቀርም።
ዛሬ ማታ ወደ ቤት እንደማልመጣ ነግሬያቸዋለሁ፣ ግን በእርግጠኝነት ጠዋት ላይ መምጣታቸው አይቀርም።
እና እስካሁን አልነገርሽኝም። የት ነበርሽ? ከማን ጋር ነበርሽ?
ከሀካን ጋር ትንሽ ዞር ዞር አለን። በመጨረሻም አይኑን ወደ እኔ ሲያደርግ እሱን እድል ማስመለጥ አልቻልኩም።
እና እስከዚህ ሰዓት ከእሱ ጋር ነበርሽ?
አዎ፣ በሞተር ሆነን ዞር ዞር አለን። ሲሰማ ትንሽ የበዛ ሊሆን ይችላል። እማዬም ቢሆን የምትናደድበት ነገር ማግኘት ፈልጋ ነው።
ግን እማዬ እውነቷን ነው ዳሪያ። አሁን ስንት ሰዓት ነው ደግሞ? ለማንም ሳትናገሪ ነው የሄድሽው። ቆይ ምን እያደረግሽ ነው ዳሪያ?
ቢያንስ አንቺ እንደዚህ አትሁኝብኝ። ፈተናዬን አለፍኩኝ፣ በዛ ላይ ሀካንን አሸነፍኩ። ስለዚህ ትንሽ ዘና ማለት አለብኝ። አይኖቼን ገለጥ ሳረጎ ራሴን እዚህ አገኘሁ።
ኦ ዳሪያ፣ ምን ማለት ነው? የሆነ ነገር አጠጥቶሽ ነበር እንዴ?
እህቴ በቃ ከአንቺ ጋር ማውራት አልችልም። አትፍሪ፣ እንደዚህ አይነት ነገር በጭራሽ ሊፈጠር አይችልም። ትንሽ ብቻ ሀካንን ለመታወቅ ስንት ሳልም የነበርኩኝ ሰው ነኝ። ጊዜው እንዴት እንደሚያልፍ ራሱ ረሳሁት። የሰው ልጅ እንደዚህ ነው የሚረሳም። አንቺ እስከ ወንድሜ ሶመር ጋር ስትሆኝ እንደዚህ አይደል የሚሰማሽ?
ያው አንዳንዴ አብረሽው እያለሽ ራሱ የሚናፍቅሽ ጊዜ አለ።
ኦ እህቴ ይገርማል። ጥልቅ ፍቅር ውስጥ ነሽ።
በይ አሁን ስለ እኔ ተይውና ስለ አንቺ እናውራ። እብድ ነሽ ዳሪያ። ያደረግሽውን ነገር ንገሪኝ እስኪ።
ሀካን ሊስመኝ ፈልጎ ነበር።
እንዴ ሊስምሽ ፈለገ? ከንፈርሽ ነው ዳሪያ? መቼስ እንዲህ እንዲያደርግ ፈቀድኩ አትይኝም አይደል?
እህቴ አይንሽ እንደዛ አታድርጊው። ስታስቢ እንዴት ፈቅድለታለሁ?
እውነቱን ብትነግሪኝ ይሻልሻል።
እህቴ ምን ሆነሽ ነው? እንዴት እንዲስመኝ እፈቅድለታለሁ?
ጥሩ፣ ያንን ያህል ርቃችሁ መሄድ የለባችሁም።
እንደዚህ እንኳን አላደርግም እህቴ።
ግን ብዙ መስመሩን እንዲስት እየፈቀድሽ ነው።
እንዲስመኝ አልፈቀድኩለትም። የምር ከመጠን በላይ ተናዷል። ከዚህ በኋላ እንድንገናኝ የሚፈልግ እንኳን አይመስለኝም።
ፍላጎቱ ሌላ ከሆነ ድጋሚ አንቺን ለመቅረብ ፍላጎት አይኖረውም። ግን ለእሱ የእውነት ውድ ነገር አድርጎ ካየሽ ድጋሚ ሊያገኝሽ ይፈልጋል።
ይሄ እንዴት ነው ሊገባኝ የሚችለው?
መጠበቅ መቻል አለብሽ እኮ እመቤት። ትንሽ አረጋጊው።
አረጋጊው ማለት ምን ማለት ነው? እህቴ ዶኑሽ ለዴሊክ ብላ በስህተት ያንን ደብዳቤ ባጽፍ ኖሮ በፍቅር የተነሳ እዛ ጉድጓዱ ሰምጬ ልቀር ነበር እኮ።
ኦ ቆይ ቆይ፣ ምንድን ነው ያልሽኝ?
በፍቅር የተነሳ ሰመጥኩ። በጣም የፍቅር ቃላት ተጠቀምኩብሽ እንዴ? ከኔ አትጠብቂው ነበር።
አይ እሱን አይደለም የጠየኩሽ።
ገባኝ። ደብዳቤው፣ ስለ ደብዳቤው ነው እያወራሽ ያለሽው? ሀካን ጋር ሄድኩና ዶንሽ የጻፈችው ደብዳቤ በድፍረት የኔ ነው አልኩት። ትልቁ ማዕበል እንደ ድል አድርጌ ተጠቀምኩበት።
ሶመር ውዴ፣ እንደምትመጣ አውቄ ነበር።
የት ነው ያለው?
ወደ ሆቴሉ ተመልሷል። ጠዋት ነው የሚመጣው። ስማኝ ሶመር፣ ከእሱ ጋር ምንም ነገር እንደሌለኝ።
አንድ ጥያቄ ብቻ ልጠይቅሽ። ንገሪኝ፣ ይሄ ልጅ የኔ ነው?
ምን እያልከኝ ነው ያለኸው?
ይሄ ልጅ የኔ ነው ወይ?
አንተ ቆይ እኔን ምንድናት ብለህ ነው የምታስበው? እኔን ምን ብለህ እየወቀስከኝ እንደሆነ ግን አስተውለሃል?
አዎ አስተውየዋለሁ። ያየሁትንም ሆነ ያልኩትን በደንብ አድርጌ ያውቀዋለሁ።
እውነት በጣም ነው የምታሳፍረው። የገዛ ልጅህን መካድ የሚያስችል ድረስ ለእኔ ዋጋ አልሰጣኝም ማለት ነው። የእውነት በጣም ነው የምታሳፍረው።
ሚኔ፣ እኔ ወደዚህ ስመጣ ሰውየው እጁን ጽንሶ ላይ አድርጎ ስለምትመሰርቱት ሕይወት እየነገረሽ ነው የደረስኩት እና ምን ብዬ እንድልሽ ነበር የጠበቅሽው?
ምክንያቱም ልጄን በማህፀኔ ተሸክሜ ጥላኝ ስለሄድክ ነው። አንተ የሚያስጠላ ስሜት እንዲሰማኝ አድርገሃል።
እኔ ነኝ እንደዛ እንዲሰማሽ ያደረግኩሽ? ሚኔ፣ ቆይ ስለምንድን ነው የምታወሪው? ለዚህ ሰውዬ ይህንን እድል ባትሰጪው ኖሮ ይሄ ሰውዬ ፊት ለፊቴ ቆሞ ከልጃችን ጋር ደስተኛ ሕይወት እንመሰርታለን ብሎ አፉን ሞልቶ ሊናገር ይችል ነበር እንዴ?
ሶመር፣ እኔ እድሉን ለእሱ አልሰጠሁትም። አዎ ስህተት ሰርቻለሁ። ያንን ገንዘብ ያገኘሁት ከእሱ ነው። እውነቴን ነው። ደግሞ ያ ገንዘብ የኔ ሀቅ ነበር። ለእኔ ጀርባህን ሰጥተህ ስትሄድ እሱ የእኔ ህይወቴ አካል ሆነ። አጋጣሚውን ተጠቅሞ እድሉን ሞከረ። ቆየ ሳይገባህ ቀርቶ ነው። እኔ ላይ እያደረግከው ያለው ነገር ትክክል አይደለም። ይሄ ልጅ ያንተ ነው፣ ልጃችን ነው። ከዚህ በላይ የቱርካንን እጅ በመያዝ እኔን ለመጉዳት እንዳትሞክር እባክህ ሶመር። እሺ ልለምን፣ የሆነውን ነገር በሙሉ እንርሳው። ከዚህ ቦታ እንሂድ። ከሁሉም ሰው ከሁሉም ነገር ርቀን አዲስ ዓለም እንገንባ። ከአንተ ጋር ከባዶ ለመነሳት ፈቃደኛ ነኝ ሶመር። ወርጄ መስራት ቢሆን ገንዘብ ማጣት ቢሆን እንኳን አደርገዋለሁ። እመነኝ፣ ከዚህ በኋላ አይጨንቀኝም። እሺ በለኝ ብቻ ከዚህ እንሂድ።
አይ
በድጋሚ እዚህ መስኮት ላይ ተጣብቀሽ ነው ያለሽው? አዎ፣ ወደ አልጋ ለመሄድ በመዘጋጀት ፋንታ አንቺ እህትሽን እያዝናናሽ ነበር። ያኔ ደግሞ ሶመር ጥሎ ሄዶ ነበር።
ዛሬ ሶመር ትንሽ ደብሮታል።
አዎ፣ ያ የወይራ ዘይት ስራ አምልጦናል። ለእሱ የስም ጉዳይ ነበረ እና በጣም ተናዶ ነበር።
እኔም እንደዛ መስሎኝ ነበር።
ያው የስራ ዓለም ውስጥ ስትሆኚ አንዳንዴ ነገሮች ይሳካሉ ወይም አይሳኩም። ግን አንቺ ሚስቱ እንደመሆንሽ ስለዚህ ጉዳይ በእርጋታ ብታወሩና ብታበረታችሁ ከባድ ሁኔታ ውስጥ በገባ ቁጥር አንቺ ጋር ይመጣ ነበር አይደል እንዴ?
እውነትሽን ነው።
ግን የት ነበራችሁ? በጣም አምሽታችሁ እኮ ነው የመጣችሁ።
ሚኒ አንቺ ከሄድሽ በኋላ ራሷን ስታ ወደቀች። ከእሷ ጋር ወደ ሆስፒታል ሄድን።
ምን ሆና ነው?
ነፍሰ ጡር ናት። ለዛ ነው ራሷን ስታ የወደቀችው።
የልጁ አባት አጠገቧ ነበር። እንደዛ ነው።
ካለንበት ያለ ሐሳብ እንድንገናኝ ሩቁን እያቀረብነው ጊዜን እየቀደምነው ነው። አገልግሎቱን ከዳር እስከ ዳር እያደረሰ የሚገኘውን አስተማማኙን የሳፋሪኮም ኔትወርክ እንቀላቀል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
የልጁ አባት ማን እንደሆነ አውቃለሁ፣ ግን የበፊት ባሏ እዛ ነበር። እናቴ ሩቻን፣ አንድ ነገር ልነግርሽ እፈልጋለሁ። በጣም ትክክል ነሽ። ከሚኔ ጋር ያለኝን ግንኙነት አስመልክቶ ያልሽው ነገር ትክክል ነበር።
አዎ ትክክልማ ነበርኩኝ። ግን አንቺ ግን እንዴት እንደዛ ልትይ ቻልሽ?
ያው በሚኔ ላይ አልፈረድኩባትም። የምታሳልፈውን ነገር አላውቅም፣ ግን ስለ እሷ የሆነ የረበሸኝ ነገር አለ። መጀመሪያ ፍቅረኛ አለኝ ብላኝ ነበር። ከዛ ግን የበፊት ባሏ መጣ። አሁን ደግሞ ነብሰ ጡር ናት። ማለቴ ነገሩን ልረዳው አልቻልኩም። በጓደኝነት ውስጥ እንደዚህ አይነት ነገር ልቀበል አልችልም።
ቱርካን ውዴ፣ ድሮ የሆነ ጊዜ ላይ ከማውቃት ሴት ጋር እያነጻጸርኩሽ ነው። እሷም ልክ እንዳንቺ በጣም ንጹሕ የዋህ ሴት ነበረች። ሰዎች ውስጥ ክፋት፣ ሰይጣንነት አታይባቸውም ነበር። ግን ቆይታ አይኖቿ መገለጥ ጀመሩ። ያንም ማስተዋል ጀመረች። ከዛ በጣም ተጎዳች። አንቺም እንደሷ እንድትሆኝ አልፈልግም። አንቺም እንደሷ እንድትሆኝ አልፈልግም። እኔ አንቺን ባላስጠነቅቅሽ ኖሮ ሁሉንም ሰው ታምኚ፣ ሁሉንም ነገር ደግሞ ትከተይ ነበር። እባክሽ እንደዚህ አታድርጊ። ወደፊት ብዙ ልትሰቃይ ትችያለሽ እና ያኔ ደግሞ እኔ እዚህ ላልኖር እችላለሁ። ለአንቺ መከላከል ላልችል እችላለሁ። አሁን አይኖችሽን መግለጥ መቻል አለብሽ። ትዳርሽን መጠበቅ መቻል አለብሽ። እናንተ ትዳር ፊት ትልቅ እንቅፋት ሊያጋጥም ይችላል፣ ግን አንቺ ያንን ማለፍ መቻል አለብሽ። ስለ እህትሽ ጉዳይ ደግሞ ከዚህ በፊት ማስጠንቀቄሽ ነበር። ልክ እንደዚህ በፈለገችበት ጊዜ እዚህ ልመጣ አትችልም። ዛሬ እዚህ ቤት ውስጥ ገብታ እንድታደር የፈቀድኩላት ራሱ ይህችን ወጣት ሴት በዚህ ሰዓት ማስወጣት የሚመጥነን ነገር ስላልሆነ ነው። ለሚቀጥለው ጊዜ በእርጋታ አናግሪያትና ይህንን ጉዳይ አስተካኪ።
በጣም ይቅርታ።
መልካም ምሽት።
እናትህ ትክክል ናት። ዳሪያ እናትና አባቴን አስጨንቃቸዋለች። በዛ ላይ በኩለ ሌሊት መታ ቤተሰቦችን ረብሻለች።
ባክሽ በጣም አታካብጂው። ልጅቷ የመጣችው እህቷን ለማየት ነው። ምን ችግር አለው?
ቶ ግን ለምንድን ነው በድንገት ሄድከው?
ንጹሕ አየር መቀበል ፈልጌ ነው። ምን ልታደርጊ ነው? ድጋሚ ልቆልፊብኝ ነው?
ወደ አንተ መጥቻለሁ ሶመር። እጣ ፈንታዬ ከአንተ አፍ ውስጥ እንዲወጣ ፈልጌ ነበር። አንድ ጥያቄ ብቻ ልጠይቅህ። በቃ አታፈቅረኝም ማለት ነው? እሱን መስማት እፈልጋለሁ ሶመር።
ተይ ሚኔ፣
እስኪ አላፈቅርሽም በለኝ፣ አላፈቅርሽም በለኝና በቃ እሄዳለሁ።
ማለት አልችልም፣ ማለት አልችልም። ምክንያቱም አሁንም በጣም ነው የማፈቅርሽ። ለዛም ነው በራሴ እየተናደድኩ ያለሁት። ዞር በይ። ለምንድን ነው እንደዚህ የምታደርጊው? ቤተሰቤንና ሙሉ ነገሬን በአንቺ ምክንያት አጥቼ እንዴት ነው እንደዚህ አይነት ጨዋታ እኔ ላይ የምትጫወቺው? ቆይ
ሶመር፣ ሶመር እመነኝ፣ ምንም ነገር አላደረግኩም። የምሬን ነው፣ ምንም ነገር አላደረግኩም። ያቺ የምታውቃት ያንተው ሚኔ ነኝ። በጣም የምታፈቅርህ የምትወድህና የምትሳሳልህ ሚኔ ነኝ። አብረን እንድንሆን እየለመንኩህ ነው። ይኸውልህ አንተም ካለ እኔ መኖር አትችልም። ሁሉንም ነገርና ሁሉንም ሰው ከጀርባችን ትተን እንሂድ። ሶመር፣ ይኸውልህ የመጨረሻ እድላችን ነው። እባክህ ሶመር፣ በልና እንሂድ።
ሂድ ሶመር፣ በል ሂድ፣ ከእሷ ጋር ሂድ። ሶመር፣ መጥፎ ቅዠት አይተህ ነው መሰለኝ። ቆይ እንካ ጠጣ። አሁን ደህና ነህ?
ቱርካን፣ እኔ አንቺ ላይ ትክክል ያልሆኑ ነገሮች እያደረግኩ ነው። ጭንቅላቴን ዞር ባደረግኩ ቁጥር፣ ትንፋሽ ባጠረኝ ቁጥር የአንቺን ትዕግስትና መውደድ አየዋለሁ። በጣም ይገርመኛል። ከዚህ በፊት የዛን ኮከብ ታሪክ አስቀድሜ ነግሬሻለሁ አይደል? መንገድሽን ያጣሽው አንቺ አይደለሽም። በጨለማ እዛ ባህር መሃል የጠፋሁት እኔ ራሴ ነኝ ቱርካን። ነገሮችን በታገልኩኝ ቁጥር አበቃልኝ ባልኩ ሰዓት እጅሽን ዘርግተሽ ጎትተሽ ከዚህ ነገር አወጣሽኝ። ግን በልብሽ ብርሃን መንገዴን ብታበሪልኝም ከአንቺ ርቄ መሄድ ፈለግኩኝ። በተደጋጋሚ እንደዚህ አይነት ስሜት ተሰማኝ ቱርካን።
ምናልባት የምሸሸው ከእኔ ሳይሆን ከራስ ሊሆን ይችላል። ለምንድን ነው ይህን ያህል ራስ ላይ ጫና የምታደርገው? ምንን እየተከላከልክ ነው? ምናልባት ለምትፈራው ነገር እጅ ብትሰጥ ይሻላል። ይኸውልህ ትንሽ እያለሁ ጨለማ ፈራ ነበር፣ ግን ለማታውቀው ነገር እጅ ስትሰጥ ሁሉም ነገር ፊት ለፊት መገለጽ ይጀምራል። የምትፈራው ነገር ይጠፋል። አንተም አሳልፈዋል። አዲስ ነገር የለም።
ልክ ክፍል ውስጥ ቆልፈሽብኝ እንደሄድሽው ቀን ማለት ነው።
አዎ፣ ከዛ ለማምለጥም አልሞከርክም ነበር።
ተስፋ አትቆርጪም አይደል?
ምናልባት አንድ ቀን ብሄድ እንኳን ተስፋ ስለቆረጥኩ አይደለም፣ መሄድ ስላለብኝ ነው የምሄደው።
እንተኛ፣ ሰዓቱ በጣም ገና ነው።
የሆነ ነገር ላዘጋጅልሽ።
ምንም አልፈልግም።
እንዴት አያስፈልግም? ሆስፒታል እኮ ምንም ነገር አልበላሽም። ካሁን በኋላ በደንብ ደህና ትሆኛለሽ። ዕቃሽን ሰብስቤ እኔ ጋ ወስድሻለሁ። ከዚህ በኋላ እዚህ ቤት እንድትኖሪ አልፈቅድም።
ኒሃት፣ ኒሃት፣ ይኸውልህ ይሄ ጉዳይ በጣም እየረበሸኝ ነው።
እኔንም እየረበሸኝ ነው። ለዛ ነው እዚህ ቤት መቆየት የሌለብሽ።
ስለዛ አይደለም የማወራው ኒሃት። ኒሃት፣ ይህንን ነገር በጭራሽ በፍጹም ማድረግ አልችልም። ምንም ነገር እንዳልተፈጠረ መሆን አልችልም።
አሁን ላይ በጣም ግራ ተጋብተሻል። እሱ ደግሞ ያልፋል፣ ያልፋል፣
ኒሃት፣ አያልፍም፣
ያልፋል።
አያልፍም አልኩህ እኮ።
ባያልፍ ኖሮ እኔ እዚህ አልገኝም ነበር። እኔ ላይ ያንን ሁሉ ነገር ካደረግሽ በኋላ አሁን ላይ እስከ ልጅሽ አልቀበልሽም ነበረ።
እኔ ደግሞ እሱን እንድታደርግ አልፈልግም።
እኔ ለአንቺ የአስቸኳይ ጊዜ መውጫ በርሽ አይደለሁም? እኔ ስትፈልጊ ጠርተሽ የምትጠቀሚብኝ፣ ስትጨርሺ አውጥተሽ የምትጥይኝ ሰው አይደለሁም? ንገሪኝ እስቲ። እንደ በፊቱ ሁለታችንም አሁን ላይ በሕይወት አለን። ይሄ እንደሚሆን ነግሬሽ ነበረ። ትዝ አለሽ አይደል?
የእውነትም እብድ ነህ። እንደዚህ እያደረግከኝ ያለው ዳግመኛ ከአንተ ፍቅር እንዲይዘኝ ለማድረግ ብለህ ነው? ህይወቴ ውስጥ ሾልከህ ገብተህ በገንዘብ እየረዳኸኝ ያለኸው እኔን ለመበቀል አስበህ ነው?
ከፈለግሽ በቀል ብለሽ ልትጠሪው ትችያለሽ። እኔ ያጣሁትን ነገር እያገኘሁ ነው ያለሁት። በጣም የማፈቅራትን ሴት በሚያስደስትና በሚያስገርም ሁኔታ ከነ ክብሬ መልሼ አግኝቻታለሁ። እና አሁን ላይ ደግሞ አቶ ሶመር ጨዋታውን ይሸነፋል። እንድኖር ያደረገኝን ሕይወት እራሱ ደግሞ ይኖራታል።
ከሶመር ነግሬሃለሁ፣ ራቅ።
ይኸውልሽ አሁን ከእናቱ ጋር ቆንጆ ጊዜ ስለጀመረ ለሌላው ጊዜ አይኖረውም። አታስቢ።
ቆይ አንዴ፣ ከወይዘሮ ሩቻን ጋርም ልታደርጉ ትችላላችሁ።
ከእሷ ጋር አንድ ትንሽ ስምምነት ተስማምተናል።
ቆይ ስለምን እያወራህ ነው ያለኸው? የምን ስምምነት ነው?
ለልጇና ለምስኪኗ ሚስቱ ስትል ከወይራው ስር ወጥታለች። ግን የሆነ የማታውቀው ነገር አለ። እኔ የሆነ አንድ የማውቀው ነገር አለ። ሚኔ፣ ይሄ ነገር ገና የመጀመሪያው ነው። እሺ እንዳትረሺው። እየቆየሽ ሁሉንም ታየዋለሽ።
መልካም ምግብ ሚኔ።